ምንድን ነው ቃልዬ፣ ምን ተገኘ ምናምን ምናምን እንዳትሉኝ፣ ምንም የተገኘ ነገር የለም። ዝም ብላችሁ ፈገግ በሉ። እንዴ ሁልጊዜ መጨነቅ አለ እንዴ? እንዴ ሁልጊዜ መጨናነቅ አለ እንዴ? ይሄን የመሰለ ፈገግታ እያለ ዝም ብላችሁ ዘና በሉ እንጂ። ምን ላይ ናችሁ ቤተሰብ? ምን ላይ ናችሁ? የምር በጣም ደስ የሚል ነገር ነው እየላችሁ የመጣሁት። አላቅም ቅማሟና የልቧ ካውያ በስመ አብ ፈገግታ በፈገግታ ሆነዋል። እኛ ቆይ እኛ ሳንሰማ እኔ እንጃ ምን ተገኘ፣ ምንድን ነው ሚስጥሩ ትላላችሁ ውዶቼ። እናንተስ ምን ላይ ናችሁ? ፈገግ አላላችሁም እስካሁን ድረስ? እስካሁን ድረስ? እኔ ግን አላምንም፣ የምር እኔ አላምንም። እኔ ፈገግ ብያለሁኝ፣ ቆየሁኝ ፈገግ ካልኩኝ። አዎ ለማንኛውም እግዚአብሔርን እውነት በጣም ደስ ብሎኛል። ደስ ደስ እያለኝ ነው በሚለው ማለት ነው። እንዴ የሆነ ቦታ ምናምን ነገር አገኘሁኝ ስዞር ማለት ነው። እንደዚህ ፈገግ ብለው ምናምን ነገር ኧረ በስመ አብ! ይሄንንማ ለቤተሰቦች ይሄንን ፈገግታ ማካፈል አለብኝ። እነሱስ ለምን ፈገግ አይሉም ይሄንን አይተው ምናምን አልኩኝ። እኔ የሌላችሁ እኔ ለእናንተ ማልሆነው ነገር የለም፣ ማልሆነላችሁ ነገር እኮ የለም የኔ ውዶች የምር። ኧረ ብሩኬና ይመቻችሁ የምር። ለማንኛውም ቤተሰብ እኔ እንጃ፣ እስኪ ቆይ አዲስ ነገር ካለ ምናምን ደግሞ እነግራችኋለሁኝ። አዎ አሁን እኔ ዝም ብዬ ፈገግ ነው ያልኩትኝ፣ እናንተም ፈገግ በሉ ብዬ ነው የመጣሁትኝ። ሌላ ምን እንድልላችሁ ፈለጋችሁ?